አርሶ አደሩ በግብርና ክፍለ ኢኮኖሚ የተለያዩ አይነት ምርቶችን በማምረት ራሱን እንዲችል ከአካባቢው ጋር የሚስማሙ ምርጥ ዘሮችን የሚያስፋፋና የሚያበዙ መንግስታዊ ያልሆኑ ፕሮጀክቶች ከመንግስት ጋር በመሆን የአርሶ አደሩን ምርት ለማሳደግ ይሰራሉ። ተቀማጭነቱን አሜሪካ ያደረገው Feed the Future የተባለው የመንግስታዊ ያልሆነ ድርጅት በሀገሪቱ በተለያዩ ክልሎች ላይ ምርትና ምርታማነትን ለማሳደግ በሚደረገው እንቅስቃሴ የበኩሉን ድርሻ እየተወጣ ይገኛል። በማዕከላዊ ኢትዮጵያ ክልል ውስጥ የአርሶ አደሩን ሕይወት ሊቀይሩ የሚችሉ ቴክኖሎጂዎችን በማስተዋወቅ የምርት መጠን እንዲጨምር ድጋፍ እያደረገ ይገኛል። ሰላም ጤና ይስጥልን ውድ የሀዲያ ቴሌቪዥን ተመልካቾቻችን፣ በሀዲያ ዞን ሶሮ ወረዳ በስንዴ ምርጥ ዘር የተሸፈነውን ማሳ ጉብኝት የምናስቃኛችሁ ይሆናል። አብራችሁን ቆዩም። Feed the Future ኢትዮጵያ የተባለው ግብረሰናይ ድርጅት ከአካባቢው ጋር የሚስማሙ የዳካና የሻቄ ስንዴ ምርጥ ዘሮችን በማስተዋወቅ በሀዲያ ዞን ሶሮ ወረዳ በውሼባና በሱንዱሳ ቀበሌ እየለማ ያለው የስንዴ ማሳ ባለድርሻ አካላት ጉብኝት አድርገዋል። መንግስት አንድም መሬት ሳይለማ ጦም ማደር የለበትን የሚል መርህ በመከተል በሶሮ ወሼባ ትምህርት ቤት በቤተሰብ ግብርና በመሰማራት 16 ሄክታር የሚሆን መሬት ወስደው እየሰሩ እንደሚገኙ ገልጸዋል።
በ2014 ዓ.ም. ያው መንግስታችን ጠፍ መሬት ማንኛውም ማደር የለበትም፣ ሁሉም ሰው በዘር መሸፈን አለበት፣ ትምህርት ቤቶች፣ የመንግስት ተቋማት፣ የትኛውም ቦታ በዘር ተሸፍኖ ማልማት አለበት ብሎ ባለው ራዕይ መሰረት ያው ተምረንበት ያደግንበት አካባቢ እንደሆኑ መጠን መሬቱ ሳይታረስ እንደነበር ስላየን መጥተን የትምህርት ቤቱ ማህበረሰብ ይህን መሬት ብናለማው አሁን መንግስት ባስቀመጠው አቅጣጫ አንድ መሬቱም ባዶ ማደር የለበትም፣ ሁለተኛ ደግሞ አምርተን ከምርቱ እኛም ህብረተሰቡ መንግስትም ተጠቃሚ ቢሆን አይሻልም ወይ ብለን ጥያቄ አቀረብን። ማህበረሰቡ እሺ በማለት ፈቃድ ሰጠን። ከዛ ያን በመቀጠል ነው ይህን ባዶ የነበረውን መሬት ማሽነሪዎችን በመኮናተር አምጥተን በማሽን በማረስ ጥሩ አያያዝ ይዘን ልንሰራ የቻልነው በዛ ምክንያት ነው።
የቤተሰብ ግብርና አዳዲስ ቴክኖሎጂን ለአርሶ አደሮች ከማስተዋወቅ በተጨማሪ ለአካባቢው ማህበረሰብ ምርጥ ዘሮችን በማቅረብ ዘርፈ ብዙ ጥቅም እየሰጠ ይገኛል። በአሁኑ ወቅት የዳካ ስንዴ በማልማት ውጤቱም ሲታይ ተስፋ ሰጪ እንደሆነ ገልጸዋል።
ከዚህ ቀደም ሰፋፊ መሬት ያሉባቸው እንደ ኦሮሚያ አካባቢ፣ አማራ አካባቢ በማሽን በትራክተር ሲታረስም እናይ ስለነበር ይሄን መሬት ደግሞ በበሬ ብቻ አርሶ ወደ ልማት መቀየር የማይቻል መሆኑን በመገንዘብ ማሽን ተከራይተን በማምጣት ስራ ስንጀምር አንዳንድ ሰዎች ከዚህ ቀደም እየሰሩ የነበረ ቢሆንም የበለጠውን ደግሞ እኛ በመስራታችን እኛ ባመጣነው መንገድ ሌላውም ሰው ጭምር በበሬ ማረስን ቴክኖሎጂ መጠቀምን እንዲለምድ ሆኗል። ባለፈው አመት ደግሞ ካመረትነው ምርት weather condition ኑም ጥሩ አልነበረም። ዋግ ብዙ ነገሮችን አበላሽቶ ነበር። እኛ ያመረትነውን ምርት ህብረተሰቡ በመውሰድ አሁን ሰፊው ህዝብ ይሄ ምስክር ያለበት ነው። ይሄን የሚሰማውም አካል የሚያረጋግጥልን ነው። ዘር ከኛ በመውሰድ ብዙ ሸፍኗል እና ያን በማድረግ ነው የዘንድሮ ማሳ የተሸፈነው። እንደ ወሼባ ቀበሌ አልፎም ቡሬ ባምቦ የሚባሉ ከጃጁራ ከዚህ ከጃጁራ ማዶ አንብዶ ሁሉ መጥቶ ሰዎች ከኛ ዘር ወስዶ መሬታቸውን ሸፍነዋል። ያን መሰረት በማድረግ ደግሞ ይህንን አሁን ዳካ የሚባለውን ምርጥ ዘር ከግብርና ጋር በመነጋገር ቀጥታ ከክልል በራሳችን ገንዘብ ግዢ በማድረግ የማዳበሪያ ግብአት አቅርቦትን ከወረዳዎች ጋር በመናበብ ደብዳቤ በማጻፍ በማመቻቸት ይኸው ሸፍነን በዚህ አይነት መልኩ እንደዚህ ሊሆን ችሏል ማለት ነው።
የተደረገው ጉብኝት ለቀጣይ ተግባራት የሚያበረታታ፣ አርሶ አደሮችን ደግሞ በቁጭት እንዲሰሩ የሚያነሳሳ መሆኑን ገልጸዋል።
ጉብኝት አንደኛ በሰራው ስራ ራስህ እንድትደሰት ያደርጋል፣ የመጀመሪያ ነገር። ሁለተኛ ደግሞ ሰው እየሰራ ያለውን ስራ ሰዎች መጥተው መንግስታዊ አካላት፣ non governmental የሆኑ organization ኖች፣ እንደዚህ የሚዲያ አካላትን መጥተው በሚያዩበትና በሚያበረታቱበት ጊዜ የበለጠ እንድሰራና ውጤታማ እንድትሆን ያነሳሳል። አሁን ምን ታስባለህ ብለህ ካልከኝ ይሄ አሁን የመንግስት መሬት ነው፣ በኮንትራት ይዘን ከወንድሞቼ ጋር አንድ ላይ በመሆን በማህበር እየሰራን ያለ ነው። ግን ወደፊት ቀጣይ ለኛ የምናስበው መንግስት እንደዚህ አይነት ሰፋፊ የሆኑ ቦታዎችን ቢያመቻችልን አንደኛ ራሳችንን እንጠቅማለን፣ ሁለተኛ ህብረተሰብን እንጠቅማለን፣ ሶስተኛ መንግስትን እንጠቅማለን። ስለዚህ ይሄን ስራ አሁን እንደውም ምን አነሳሳ ብለህ ካልከኝ ይሄ በአመት አንዴ ነው እዚህ ያመረት ነው።
በአመት ሁለቴ ለማምረት የሚቻልባቸው እድሎች ሁሉ አሉ። ለምሳሌ አሁን እዚህ ጎንቦራ የሚባለው ወንዝ አጠገባችን ላይ አለ። ከዚህ ርቀቱ ተለክቶ ውሃ ሊያደርስ የሚችል ፓምፕ ከነ ቱቦ መንግስትም ይሁን ድርጅቱ ማመቻቸት ቢችል ይሄን በአመት ሁለት ጊዜ እናመርታለን ማለት ነው። እዚህ ጋር በአመት ሁለቴ ብታመርት ይሄንን ቀበሌ ያለምንም ችግር በዘር መሸፈን ይቻላል ማለት ነው። ከዚህም አልፎ ሌሎች የእርባታ ስራዎችንም የዶሮ ሊሆን ይችላል፣ የከብት ሊሆን ይችላል። ያንን ሁሉ እንድንሰራ የሚያነሳሳ ሆኖ ነው ያገኘሁትና መንግስት ይህንን ነገር መቀጠል መቻል አለበት የሚል እምነት አለ። ለእኛም ብቻም ሳይሆን ለሌላውም እንደዚህ አይነት ሰፋ ያለ ፕሮጀክት ሊሰራ ፕሮጀክት ላለው ሰው ሁሉ መንግስት እንዲህ እየሄደ እየጎበኘ አይዟችሁ አለሁ እያለ ከቀበሌ ጀምሮ በተዋረድ ወረዳ፣ ዞን፣ ክልል እስከ ፌዴራል ድረስ እንዲህ አይነት ነገር የሚሆን ቢሆን የተሻለ መነሳሻ ይኖራል ብዬ አስባለሁ።
ሌላኛው አርሶ አደር በሱንዱሳ ቀበሌ በራሳቸው ማሳ ላይ ይህን ምርጥ ስንዴ ዘር በመዝራት ለአካባቢው ለአርሶ አደሮች ግንባር ቀደም ሆነዋል።
አቡላኒ ሁንዲም ከውለን ጡሜኦ isin ሲባር በጥፍሲኖም isin ሆን በጥፍሲኖም isin ሁንደም አቡላንም ተባበላ መቴዮምን ኩታ ገጠም።
አርሶ አደሮች ራብን በስራ ለማውጣት ሁሉም መረባረብ ይገባል። በአንድነት በኩታ ገጠም ምርት ማምረት እንደጀመርን ይህንን አጠናክረን መቀጠል ያስፈልጋል። ይሄ አሁን የመጣው የዳካ እና የሻቄ የስንዴ ምርጥ ዘር ጥሩ ውጤት እያስገኘ ይገኛል።
ሰርቶ መለወጥ ይቻላል በሚል መንፈስ አዳዲስ ቴክኖሎጂዎችን በመከተል ወደ ግብርና የተቀላቀሉት አርሶ አደሮች በግብርና አቅርቦት ምክንያት ወደ ኋላ እንዳያስቀር የሚመለከታቸው አካላት ማገዝ እንዳለባቸው ጠቁመዋል።
መዳበል ጉዱለት ኔሴ ዮኩ ሲሬ ጉዱለትም ዮኩ።
እኛ የምንጠይቀው ማዳበሪያና ምርጥ ዘር በወቅቱ እንዲደርስ ነው። እንደ አምና ብዙ ጊዜ ጠይቀን ነው ይህን የስንዴ ምርጥ ዘር ያገኘነው። ለዚህ ደግሞ የወረዳው ግብርና ኃላፊዎችና ባለሙያዎች ከጎናችን ሆነው እያገዙን ነው። እኛም እናመሰግናለን። ይህንን ደግሞ አጠናክሮ መቀጠል ያስፈልጋል።
ችግሮች አሉ። ችግሮችማ ይህን ለማረስ ማሽን ተከራይተ በከፍተኛ ዋጋ ማምጣት በራሱ እኮ አንድ ችግር ነው። አሁን ይሄ ዝናብ ባያቋርጥ ለምሳሌ ይህንን እንደ ድሮ primitive በሆነ መልኩ በማጭድ አሳጭጄ በበሬ አስወቃለሁ ብትል ምን ያህል ችግር ነው? በጣም ከፍተኛ ችግር ነው። ስለዚህ አጫጅ ኮምባይነሮችን ለማምጣት ራሱ በመደዋወል ከሌላ ቦታ አምጥተን በሽሚያ ነው። ይሄ ራሱ አንዱ challenge ነው። ያ እንዳይሆን በተቻለ መጠን ቢቻል ከልማት ባንኮችም ጋር መንግስት የሆነ ትስስር ፈጥሮ ማረሻም ማጨጃም መዝሪያም አይነት ነገር የሚመቻች አይነት ነገር ቢሆን የተሻለ ነውና challenge ኡንም ይቀንሳል የሚል ነገር አለን። ካልሆነም ደግሞ በመንግስት እጅ ያሉም ካሉ ሙሉ ወጪ መንግስት ላይሸፍንልህ ይችላል። ነዳጅ በመሙላት፣ spare በመተባበር፣ ምን በማድረግ በእርሻ ወቅትና በመሰብሰቢያ ወቅት የምንታገዝበት ሁኔታ ቢኖር በጣም የተሻለ ነገር ይሆናል ብዬ አስባለሁ። ቻሌንጁ በጣም ብዙ ነው። ተፈጥሮ በራሱ እኮ ትልቅ challenge ነው። አንተ እንደ artificially እንዲህ የምሰራቸው ነገሮች እንዳሉ፣ ለምሳሌ ማዳበሪያ አቅርቦት በነበረ ጊዜ ወረዳው ደብዳቤ በመጻጻፍ ባያግዘን ኖሮ፣ አሁን ባለፈው አመት ያለፈውን ብናስታውስ አንድ ኩንታል ማዳበሪያ በ16 ሺህ ብር ተገዝቶ ነው የተዘራው። ምን ያህል ውጤታማ ነው ብለህ ብትል በጣም ከባድ ነው የሚሆነው። ግን relatively ዘንድሮ የተሻለ ነው። ይሄ ራሱ በራሱ ትልቅ challenge ነው። መድኃኒት መርጨቱም ምን ማድረጉም ያ challenge ስለሆነ እነዚህ challenge ኦች የሚፈቱበትን ሁኔታ የሚመለከታቸው የ stakeholders የሚባሉ አሉ አይደል፣ በመቀናጀት ከኛም ጋር ብንረዳዳ የተሻለ ነውና challenge ኡንም ይቀንሳል የሚል ነገር አለን።
Feed the Future ኢትዮጵያ የተባለው ግብረሰናይ ድርጅት በአገር አቀፍ ደረጃ የምርት መጠን ከጊዜ ወደ ጊዜ እየቀነሰ በመምጣቱ ፕሮጀክቱ በማዕከላዊ ኢትዮጵያ ክልል የበቆሎና ስንዴ ምርት ቴክኖሎጂዎችን በማቅረብ ምርትና ምርታማነትን ለማሳደግ ዓላማ አድርጎ እየሰራ ይገኛል። ፕሮጀክቱ የዳካ እና የሻቄ ምርጥ ዘሮችን በሀዲያ ዞን ሶሮ ወረዳ በማስተዋወቅ በአካባቢው የአየር ሁኔታ ጋር በማስማማት እየለማ ያለው የስንዴ ማሳ አሁናዊ ሁኔታ ተስፋ ሰጪ በመሆኑ ለአርሶ አደሮች ለማስፋፋት እንደሚሰራም ገልጸዋል።
ፕሮጀክቱ ዓላማ እንግዲህ እንደምታወቀው በሀገራችን ትልቁ የእርሻ ማነቆ ከሆኑት አንዱ ምርትና ምርታማነት ዝቅተኛ ነው። ይህንንም ግምት ውስጥ በማስገባት ይሄ ፕሮጀክት 3AG ፕሮጀክት የምንለው በኢትዮጵያ ክልሎች ውስጥ የስንዴና የበቆሎ ምርትና ምርታማነትን ሊያሳድጉ የሚችሉ ቴክኖሎጂዎችን የማቅረብ ነው። ከነዚህ ቴክኖሎጂዎች አንዱ እንግዲህ በዚህ በማዕከላዊ ኢትዮጵያ የምንሰራው የስንዴ ምርትን ማሻሻል ነው።
ስንዴ ምርት ስናሻሽል እንግዲህ ካስቀመጥናቸው ግቦች አንዱ ምንድነው? ከፍተኛ ምርትና ምርታማነትን ሊያሳድጉ የሚችሉ ቴክኖሎጂዎችን የማቅረብ ነው። ከነዛ ውስጥ እንግዲህ አንዱ ዝርያ ነው። ዝርያ ጥሩ ምርትና ምርታማነት ሊሰጡ የሚችሉ ዝርያዎችን ለአርሶ አደሩ የማስተዋወቅ ነው። በዚህ ምክንያት እንግዲህ በዚህ በሀዲያ በተለይ እንግዲህ የሶሮ ወረዳ የፕሮጀክቱ ወረዳ ነው። በዚህ ወረዳ ውስጥ አርሶ አደሩ ቀደም ሲል ይጠቀምባቸው የነበራቸው ዝርያዎች ዝቅና ምርት ያው እየቀነሰ እየቀነሰ ሄደዋል። ስለዚህ በዚህ በ2 ዓመት ውስጥ ፕሮጀክቱ ሁለት የተሻሻሉ ምርጥ የስንዴ ዝርያዎችን ማቅረብ ላይ ይገኛል። ከነዛ ውስጥ እንግዲህ አሁን ዛሬ እያየን ያለነው ዳካ የሚባለው የስንዴ ዝርያ ነው። ዳካ የሚባለው የስንዴ ዝርያ ባለፈው የሶስተኛ ጊዜያችን ነው በዚህ ወረዳ ውስጥ እና በአጎራባች ወረዳዎች ሚሻ ውስጥ አለን፣ ምዕራብ አዘርነት ውስጥ አለን። በእነዚህ ቦታዎች እንግዲህ እያስተዋወቅን ከአርሶ አደሩ ከፍተኛ ገቢ እያገኘ ነው። የዚህ ስንዴ አማካይ ምርታማነቱ ስናይ ወደ 50 ወደ 47.8 አካባቢ ነው አምና ያገኘ ነው አማካዩ። ስለዚህ ይሄ በሀገሪቷ ውስጥ ያለውን የስንዴ አማካይ ውጤት ጋር ስናየው ወደ 30 ቤት ነው ያለው፣ 32፣ 31 እንደዚህ አካባቢ ነው የሀገሪቷ የስንዴ አማካይ ምርታማነት። ይሄኛው እንግዲህ አሁን 47 ኩንታል በሄክታር ማምጣት ማለት በጣም ከፍተኛ እንትን ነው ያለውና እንግዲህ እኛ እያደረግን ያለ ነው ምንድነው? የማስተዋወቅ ስራ ነው። ማስተዋወቅ ነው። ገበሬውን ከቴክኖሎጂዎች ጋር እናገናኛለን። ይህን ስናገናኝ ብቻችን አይደለም እየሰራን ያለ ነው። ከላይ ጀምሮ ከሚኒስትሩ ጀምሮ እስከ ታች ቀበሌ ያለው የግብርና መዋቅር ከኛ ጋር እየሰራ ነው ያለው። ስራውንም በስፋት እየሰሩ ያሉት እነሱ ናቸው። ስለዚህ የግንዛቤ ማስጨበጥ ስራዎችን እንሰራለን። ያንን የግንዛቤ ስራዎችን ካስጨበጥ በኋላ አርሶ አደሩን ደግሞ አንድ ጊዜ ቴክኖሎጂን ካየ፣ በተለይ የሀዲያ አርሶ አደር ቴክኖሎጂን ካየ ወደ ኋላ የማይመለስ አርሶ አደር ነው። ገበሬ የሚጠቅመው ነው ያውቃል እያንዳንዷን። ስለዚህ አሁን እቺ ስንዴ ብታዩት እያንዳንዷን እንዲህ እንትን ያደርግና ይቆጥራታል። ድሮ የሚዘራውንም ዝርያ ይቆጥራል። ስለዚህ አሁን እኛ አስተዋወቅን። ቀጣይ ይሄንን ዝርያ የሚያቀርቡትን የ seed አምራች company ዎችን ከአርሶ አደሩ ጋር የማስተዋወቅ ስራ ነው። ይህንንም እያስተዋወቅን ነው። አሁን ለምሳሌ አምና ይሄ ስንዴ አርሶ አደሩ ከየት ማግኘት፣ መጀመሪያ ስናስተዋውቅ ከየት ማግኘት እንደሚችል የዘር አምራች ኩባንያዎችን አምጥተን አገናኝታቸዋል። አሁንም በቀጣይ ገበሬ ቀጥታ ገንዘቡን እንትን ያደርጋል፣ ከ seed አምራች ወይም ከ seed ከምርጥ ዘር ድርጅቶች ይገዛል። ስለዚህ ምርጥ ዘር ድርጅቶች ደግሞ ገበያ ፈጠርንላቸው ማለት ነው። ምክንያቱም ይሸጣሉ እነሱ። ስለዚህ ሁለቱን አስተሳስረን ነው የምንሄደው። አስተዋውቀን ዝም ብለን ጥለን አንሄድም። የምርጥ ዘር ድርጅቶችን ከነሱ ጋር እናስተዋውቃለን። የምርምር ተቋማትም ደግሞ ይህንን ስራ እንዲያዩ እናደርጋለን። እንደገና ደግሞ አሁን ለምሳሌ ይሄ ዘር የዘር እጥረት እንኳን ቢኖር ይሄን እንዴት ወደ ዘር መቀየር እንደምንችል ከህብረት ስራ ማህበራት ጋር እናገናኛለን። ስለዚህ linkage የመፍጠር ጉዳይ አለን። እንደዚሁ የማስተዋወቅ ጉዳይ አለ። ከፍተኛ ባለድርሻ አካላት ጋር እንግዲህ የማገናኘት ስራዎችን የማስተሳሰር ስራዎችን እንሰራለን ማለት ነው።
ትንሽ መሬት ብዙ ምርት መስጠት የሚችል ምርጥ ዘሮችን ከማስተዋወቅ በተጨማሪ የደረሱ ሰብሎችን ከብክነት በጸዳ መልኩ በሜካናይዜሽን ለማሰባሰብ ፕሮጀክቱ እንደሚሰራ ገልጸዋል።
ፕሮጀክቱ ዋና ዓላማ እንግዲህ በዋናነት ይሄ ሲሆን ሌሎች ተደራራቢ ስራዎችም አሉት። አንደኛ ከዚህ መካናይዜሽን አንጻር፣ የእርሻ መካናይዜሽን አንጻር አንዱ ግብርናን እንግዲህ transform የምናደርገው ያው እንደተለመደው በበሬ ወይም የሚያረስ ብቻ ሳይሆን የበሬን ድርሻ እየቀነስን እየቀነስን ወደ መካናይዜሽን መግባት ነው። ስለዚህ በመካናይዜሽን ዙሪያ ሰፋ ያሉ ስራዎችን እንሰራለን። እንደዚሁም ደግሞ በአሁኑ ጊዜ መንግስት በቀየሰው የእርሻ ፖሊሲ መሰረት አንዱ የዚህ የክላስተር የኩታ ገጠም እርሻዎች ነው። ስለዚህ የኩታ ገጠም እርሻዎችን ልክ ዛሬ አሁን እያያችሁ እንዳለው የዚህ የኩታ ገጠም እርሻን የማስፋፋት ስራዎችን እንሰራለን። ቀጥሎም ደግሞ አካል ጉዳተኞች ጋርም የምንሰራ ስራዎች አሉና ስለዚህ ፕሮጀክቱ በተወሰነ እንትን ላይ ብቻም ሲሆን ሰፋ ባሉ አድማሱን በማስፋት እየሰራ የሚገኝ ፕሮጀክት እና እንግዲህ በዚህ ላይ ነው እየሰራ ያለው።
ፕሮጀክቱ ያስተዋወቀው ምርጥ ዘር ከዚህ በፊት በወረዳው በአንዳንድ አካባቢዎች ተሞክሮ የነበረ ሲሆን ጉብኝቱ በአርሶ አደሩ ማሳ ላይ ምርታማነቱን ተረጋግጦ ለአርሶ አደሩ ለማስፋፋት እንደሚሆን ተናግረዋል።
ይሄ አሁን እዚህ ጋር ያለንበት ቦታ ወሼባ ቀበሌ ነው። በወሼባ ቀበሌ ዳካ የሚባል ዝርያ በ3AG አማካኝነት ከዚህ በፊት ከዚህ 3 ዓመት በፊት ተሞክሮ ነበረ። ጥቂት ጥቂት ዘር በማምጣት 3AG ፕሮጀክት ለአርሶ አደሮቹ የማስተዋወቅ ስራ ሰርቶ ነበር ከዚህ በፊት። ያንን ዘር ደግሞ ብዙ አርሶ አደር በመጠቀሙ እና በማስፋት አሁን የምናየውን ሰፊ ማሳ ለማልማት ተችሏል።
አሁን ያለንበት ማሳ ወደ 16 ሄክታር አካባቢ ነው እየለማ ያለው። ይሄ አሁን የምናየው ሰብል የዳካ ሰብል ዝርያ ነው። በጣም አሪፍ፣ ዋግ የሚቋቋም እና ለአካባቢ ተስማሚ የሆነ ዝርያ ነው። በነፋስም በተለያዩ ነገሮች የማይወድቅ ጥሩ አቋም ያለው ጥሩ ዘር በመሆኑ አርሶ አደሮቹ አይተው ይህንን በራሳቸው ማሳም እንዲያሰፉ ለሌላ ቀበሌም እንዲሆን ለማድረግ እንዲመች ነው አርሶ አደሮቹ እዚህ የተጠሩት።
የዚህ የመስክ ቀን ጉብኝት ዋና ዓላማ እዚህ ጋር የተዘራው ስንዴ ዝርያው ዳካ ይባላል። ይህንን ለማስፋት የታቀደ የጉብኝት ቀን ነው። ስለዚህ ይሄ ዘር ከዚህ በፊት በተወሰነው አመታት፣ በቅርብ ጊዜ አመታት ላይ ነው ወደ ሶሮ ወረዳ የገባው። ሱንዱሳ ላይ ተጀመረ። ከዛ በኋላ እዛ ጋር ውጤቱ ታወቀ። ከታወቀ በኋላ ደግሞ ይህንን ለማስፋት እዚህ ጋር በማህበር በቤተሰብ ደረጃ ለተደራጁ አካላት ግንዛቤ ተፈጠረ። ይሄ ዘር ካለበት እንዲያመጡ አቅጣጫ ተሰጠ። አመጡ። በሚገርም ሁኔታ አሁን ለሌሎች ትምህርት በሚሰጥ ልክ ያው ጥበቃውንም በትክክል ጠብቀው፣ የሚያስፈልገው ግብአት በአግባቡ አቅርበው፣ የማሳ ዝግጅታቸውን በአግባቡ አዘጋጅተው በሚያምር ልክ አሁን በደረሰ ሰዓት ላይ አርሶ አደሩ አይቶ ይህን ዘር አስፍተው ወደ ራሳቸው ማሳ በዚህ ልክ እንዲጠቀሙ ከማድረግ ታስቦ የተደረገ የጉብኝት ቀን ነው። እዚህ ጋር የሚታዩ አርሶ አደሮች ከተለያየ ቀበሌ የመጡ ናቸው። ለምንድን ነው ከተለያየ ቀበሌ እንዲመጡ ያደረግነው? እዚህ አይተው ይሄን ዘር ደግሞ ከዚህ አምራች ኃይል ወስደው ወደ ራሳቸው ማሳ እንዲጠቀሙ ከማድረግ አንጻር ሌላ ቀበሌ ላይ እንደ ሶሮ ወረዳ በሁሉም ቀበሌ ላይ ይህን ለማድረስ አንዱ የእቅድ አካል አድርገን በመንቀሳቀሳችን ነው ይህንን field day ቀንን እዚህ ጋር ልናደርግ የቻልነው።
ከዚህ በፊት በአርሶ አደሮች እጅ ባለው ምርጥ ዘርና ምርታማነትን ከማሳደግ ረገድ ዝቅተኛ በመሆኑ ጉብኝቱ በሶሮ ወረዳ በወሼባና በሱንዱሳ ቀበሌ እየለማ ያለው የዳካና የሻቄ ስንዴ ዘር ከአካባቢው አየር ጸባይ ጋር በማስማማት ጥሩ ምርት መስጠት እንዲችል ለማድረግ የተደረገው ሙከራ ውጤታማ በመሆኑ ይህንንም ለማስፋፋት ይሰራል ብለዋል።
እዚህ መስክ ላይ ምልከታ የምናደርገው የአዳዲስ ዝርያዎችን የማስተዋወቅ ነው ትልቁ ትኩረታችን። ይሄ አዳዲስ ዝርያዎችን የማስተዋወቅ ትኩረታችን ለምንድን ነው? በእኛ እጅ ያለ ወይም በአርሶ አደር እጅ ብዙ ጊዜ የቆዩ ዝርያዎች በሽታን የመቋቋም እድላቸው ዝቅተኛ ስለሆነ አዳዲስ ዝርያዎች ደግሞ ከዚህ አካባቢ አየር ጸባይ ጋር የሚስማሙ ዝርያዎች ምንድን ነው የሚለውን የመለየት ነው። አንዱ እዚህ ጋር ያለው ዳካ የምንለው ዝርያ ነው። ሌላኛው ደግሞ ሻቂ የምንለው ዝርያ አለ። ካሁን በፊት እዚህ እኛ ዞን ላይ ከነበሩ ዝርያዎች ለየት ያለ ነው። ለአካባቢው ይስማማል አይስማማም፣ ምርት ይሰጣል ወይ የሚለውን ነገር ለማየት ነበር እዚህ ጋር ሙከራ ያደረግነው። ይሄ ሙከራ የተሳካ ነው ለኛ። ስለዚህ ይህን ሙከራ የተሳካውን ወደ አርሶ አደር እንዲደርስ የማድረግ ስራ ቀጣይ ላይ እኛ በስፋት የምንሰራው ነው የሚሆነው። ይህንን ደግሞ ከማዕከላዊ ኢትዮጵያ ክልል ምርጥ ዘር ድርጅቶችም አብረውን ስላሉ እነሱ ደግሞ ይህን ተቀብለው ወደ አርሶ አደር የማድረስ የማባዛት ስራ ይሰራሉ ማለት ነው። ስለዚህ ዛሬ ትኩረታችን ምንድነው? አርሶ አደሩ ይሄን አይቶ ተግባራዊ እንዲያደርግ ነው። አርሶ አደሩም እዚህ ጋር እንዲገኝ የተደረገው እዚህ ጋር ያየውን ለራሱ እሱ ጋር ያለውና ይሄን ማመዛዘን እንዲችል፣ በሱ እጅ ያለው ይሻላል ይሄ ይሻላል የሚለውን አመዛዝኖ እንዲጠቀም የማድረግ ነው። ትኩረታችን በዛ ስለሆነ ነው። አንዱ ዋና ትኩረታችን የዘር ምንጭ አስፍተን ምርታማነትን ማሳደግ ነው ትልቁ ትኩረታችን። ምርታማነትን ካሳደግን የሀገር ኢኮኖሚ ላይ የጀመርነውን ኢኮኖሚ ሪፎርምን የማሳካት፣ የምግብ ሉዓላዊነትን የማሳካት ጉዳይ ስለሆነ በዛ መልኩ ስንዴ ላይ የጀመርነውን አብዮት አስፍተን ለመሄድ ስለፈለግን ነው የዘር ምንጮችን እያሰፋን ያለ ነው።
የደረሱ ሰብሎች በምርት ማሰባሰቢያ ወቅት ላይ ብዙ ይጎዳል። ያንን ብክነት ለመቀነስ በመካናይዜሽን አማካይነት ለመሰብሰብ የሚመለከታቸው አካላትን በማነጋገር ከብክነት ለማዳን ዞኑ እየሰራ ስለመሆኑ ተናግሯል።
ኮምባይነር የሚሰበሰቡ ማሳዎችን በኮምባይነር፣ ለኮምባይነር ምቹ የሆኑ፣ ኩታ ገጠም የሆኑ እንደዚሁም ስንዴ ማሳዎችን አብዛኛውን በኮምባይነር ለመሰብሰብ ቅድመ ዝግጅት እያደረግን ነው። ማሳዎችንም ለይተናል። የት አካባቢ ነው ለኮምባይነር ምቹ ማሳ ያለውን የሚለውን። ለእነዚህ ደግሞ እኛ አካባቢ ከኦሮሚያ፣ ከስልጤ፣ ከጉራጌ ቀጥሎ ነው ዘሩ የሚደርሰው፣ ማሳው የሚደርሰውና ከ2 ከ3 ሳምንት በኋላ ኮምባይነሮቹ ወደዚህ ይገባሉ። አሁን ስልጤና ኦሮሚያ ክልል ላይ ምርት እያሰባሰቡ ነው። ከነሱ ጋር ውል የመግባት ስራ ሰርተናል። ማሳዎችን የመለየትና ምን ያህል ማሳ አለ የሚለውንም ለነሱ አቅርበናል። እነሱ ከ2 ሳምንት በኋላ ወደዚህ ይገባሉ። እነዚህ ሲገቡ ግን እየተቸገርን ያለ ነው። ህገወጥ ደላሎች መሀል ላይ ይገባሉ።
እነዚህ ህገወጥ ደላሎች እንዳይገቡ አርሶ አደሩን በነቂስ መጠበቅ አለበት። ህገወጥ ደላላ መሀል ላይ የሚገባ ከሆነ ለወረዳም፣ ለዞን፣ ለቀበሌ ላይ ላሉ ባለሙያዎች ሪፖርት ካደረገ እኛ ማስቆም እንችላለን። ከዛ ውጭ ደግሞ ጤፍና ባቄላ እነዚህ በኮምባይነር የማይሰበሰቡ እነ በቆሎ ያሉ ማሳዎች ደርሰዋል። አርሶ አደሩ መዘናጋት የለበትም። ዝናብ አለ። ሜትሮሎጂ በሚለው መሰረት ዝናብ ወጣ ገባ እያለ ነው። ስለዚህ በዝናብ እንዳይበላሽ ቶሎ ብሎ የቤተሰብ ጉልበት ተጠቅሞ ተማሪዎች ከትምህርት ቤት ሲመለሱ ከጠዋት ፈረቃ ከሆኑ ከትምህርት ቤት ሲመለሱ፣ ከሰዓት ከሆነም ከጠዋት የሚሰበሰብበትን በግብረ ኃይል አቋቁመን እየተንቀሳቀስን ነው። ያ ግብረ ኃይል ተጠናክሮ ከሄደ ምንም ሳትባክን በየሚዲያውም ደግሞ እንደዚሁ ወደ ህዝብ ጆሮ እንዲያደርሱ እየሰራን ስለሆነ ሳትባክን ያለችውን ምርት የመሰብሰብ ስራ ትኩረት አድርገን የምንሰራ ነው የሚሆነው።
በዝናብ ላይ ጥገኛ በመሆን የአርሶ አደሩን ምርታማነት መጨመር እንደማይቻል ይነገራል። አርሶ አደሮች የውሃ አማራጮችን በመጠቀም በበጋ መስኖ ላይ በመሰማራት ተጨማሪ ምርት እንዲያመርቱ ከወዲሁ አስፈላጊውን ዝግጅት እያደረገ ይገኛል።
በጋ ላይም በመስኖ ስንዴ እናመርታለን፣ የጓሮ አትክልት እናመርታለን። የእሱንም ቅድመ ዝግጅት እያደረግን ነው። የንቅናቄ መድረኮችና የማግባቢያ መድረኮችን አድርገናል። መጀመሪያ መሆን ያለበት ምን ዘራለሁ ምን ሰራለሁ የሚለው እንዲግባባ ነው። እሱን ተግባብተን ወደ ታች እስከ ቀበሌ እስከ ወረዳ አሁን መድረኮቹ ይፈጠራሉ። ከዛ ቀጥሎ የግብአት አቅርቦት ላይ ያለውን ችግር መፍታት ነው። ግብአት አቅርቦት አንዱ ከ motorized pump ጋር የሚያያዙ ወይም ለውሃ ጄኔሬተሮችን የማቅረብ ስራ እኩል የምንሰራ ይሆናል። ለዛ አንደኛው የመጀመሪያ ሊሆን የሚችለው በእጃቸው ያለውን የተበላሸውን የመጠገን ስራ ምንም አይነት ክፍያ ሳናስከፍል ባለሙያዎች፣ የሰለጠኑ ባለሙያዎች አሉ፣ እነሱ እንዲጠግኑ እናደርጋለን። ሁለተኛ አዳዲስ motorized pump አሁን በብድር ወደ የሚቀርቡ motorized pump አለ። 40 ፐርሰንቱን መንግስት ይሸፍናል፣ 60% በመቶውን አርሶ አደሩ ራሳቸው እንደዚህ ለማልማት መሬት አላቸው፣ ውሃ access ያላቸውን አደራጅተን የመስጠት ስራ እንሰራለን። ስለዚህ 40 በመቶ መንግስት ሸፍኖ 60 በመቶ ራሳቸው እንዲከፍሉ ለማድረግ አሁን እያቀረብን ነው። ይህን ተደራጅቶ 60 በመቶውን ካዘጋጀ ወይም ተፈራርሞ ከኛ ጋር ውል ከገባ ይህን የማቅረብ ስራ እንሰራለን። ከዛ ውጪ 100% ገዛለሁ ለሚለውም ደግሞ የግዢ ቦታዎችን የማመቻቸት ስራ እንሰራለን። የመለዋወጫና አንዳንድ ለነዚህ ውሃ ለማፋሰስ የሚሆኑ accessory ዎችን ደግሞ በእኛ በኩል የተቻለውን store ላይ ያለውን የመደገፍ ስራ እየሰራን ነው። ከዚህ ውጭ ደግሞ የዘር ማቅረብን በቅርበት ዘር እንዲያገኙ የማድረግ የጓሮ አትክልት ዘር የተወሰነ ለማህበራት የምናቀርበው አለ በመንግስት በኩል። ከዛ ደግሞ አርሶ አደሩ በራሱ እንዲሄድ እናደርጋለን። በተለይም ሴቶች ላይ የምንሰራቸው የዚህ ዘር የማቅረብ ስራ፣ ወጣቶች ላይ ስራ እድል ፈጠራ ላይ የምንሰራቸው ዘር የማቅረብ ስራ እንሰራለን በስፋት። ከዛ ውጭ እንደዚህ ደግሞ ተደራጅቶ ዘርም ስንዴም ለመዝራት ለተዘጋጁ ቅድም እንዳልኩ 40 በመቶውን መንግስት ይሸፍናል፣ 60 በመቶውን ራሳቸው ቆጥቦ የሚያገኙበትን system እየፈጠርን እንሄዳለን ማለት ነው።
ውድ ተመልካቾቻችን፣ በሶሮ ወረዳ በስንዴ ምርጥ ዘር ማሳ ጉብኝት ላይ ያሰናዳነውን ዝግጅት በዚሁ ቋጨን። በቀጣይ በሌላ ዝግጅቶች እስክንገናኝ ሰላም።